የበግ ብልት ስንት ነው?
የበግ ብልት እኔ እንጃ።
አታውቅም?
አላውቅም።
ስንት ነው? 12 ነው።
አላውቅም።
መስራት አልችልም።
ገና በግ ብልት ስንት ነው?
ውይ አላውቅም።
የበግ አታውቅም?
አላውቅም።
እንደኔ 32 40 ሲባል ሰማለሁ።
12 ነው ይባላል።
እና ይገርማችኋል፣ የዛሬ የ2014 የመጀመሪያ ቀን የእንቁጣጣሽ በዓል የመጀመሪያ ቀን ነው። ዛሬ የመስከረም 1 2014። ሰላም ጤና ይስጥልን የሙሌ ቲቪ ተከታታዮች እንዴት ናችሁ? ዛሬም እንደተለመደው አሪፍ የበዓል ቪዲዮ ይዤላችሁ መጥቻለሁ። የዛሬ ቪዲዮ ደግሞ ደስ የሚል ነገር አለው። ሰዎችን ወጥቼ ነው የምጠይቃቸው። ሰዎች ደግሞ አሪፍ አሪፍ መልስ እንደሚመልስልኝ ተስፋ አደርጋለሁ። የዛሬ የ2014 ቪዲዮ ይህን ይመስል ነበር። አሪፍ ቪዲዮ ነው ብዬ አስባለሁ። ሰዎችን ደግሞ ወጥቼ ልጠይቃቸው። እስቲ የቪዲዮ መጨረሻ ላይ እንገናኛለን። እስከዛ ድረስ
ይመስገን።
እንዴት ነሽ?
አለ ይመስገን።
እሺ፣ በዓል እንዴት ነው?
አሪፍ ነው፣ ምንም አይልም።
ስምሽን ማን ነው?
ሂሩት።
ሂሩት፣ በዓል እንዴት እያከበርሽ ነው?
እንደምታየው።
ማለት እኔ አልገባኝም።
ማለት ያው ብቻዬን
ዘና እያልሽ አለባበስሽም በዛ ላይ ደግሞ አንደኛ ነው።
አመሰግናለሁ።
እና አንዳንድ ጥያቄ ቢጠይቅሽ።
እሺ።
የበግ ብልት ስንት ነው?
የበግ ብልት እኔ እንጃ።
አታውቅም?
አላውቅም።
እኔ ግን አውቀዋለሁ።
ስንት ነው?
አንድ ነው ይባላል።
እኔ እንጃ አላውቅም።
እሺ፣ የዶሮ ብልት?
12 መሰለኝ።
መሰለኝ።
አይ ነው።
12 ነው።
አዎ።
በልተሽ ታውቂያለሽ ማለት ነው?
አይ አላውቅም። ሲበልት አይቼ ነው።
ለምን?
እኔ እንጃ እስካሁን አልበለትኩም።
Okay፣ ደረሰን። ስምህን ማን ነው?
ምግባር እባላለሁ።
እሺ፣ አንዳንድ ጥያቄዎችን የምንጠይቅህ።
እሺ ይቻላል።
የበግ ብልት ስንት ነው?
የበግ ብልት አንድ ነው።
የወንድ ነው የሴት?
የሁለቱም አንድ ነው።
እሺ፣ የዶሮ ብልት?
የዶሮ ብልት አንድ ነው።
ማለት አልገባኝም።
ግልጽ ነው እኮ፣ የበጉ አንድ ስለሆነ የዶሮውም አንድ ነው ማለት ነው።
አሁን ለምሳሌ በዓል ላይ ሲሰራ 24 ነው ይባላል።
ምን ላይ?
በዓል ላይ ሲሰራ 24 ነው ይባላል።
እሱ ተሳስታል። በሁለት አባዝተው 12 ነው።
12 ነው?
አዎ።
እርግጠኛ ነው?
በጣም።
እሺ፣ የበግስ?
አንድ ነው አልኩ።
12?
አንድ።
አንድ ብቻ?
አንድ ብቻ።
አንድ ብቻ ማለት Okay።
አዎ።
እሺ በቃ እሺ፣ መጨረሻ ማስተላለፍ የምትፈልገው ነገር አለ?
እሺ፣ በመጨረሻ አዲሱ ዓመት 2014 ዓመተ ምህረት ለሁሉም ለክርስትና እምነት ተከታዮች እንዲሁም ኢትዮጵያ ውስጥ ለሚኖሩ ሁሉ፣ ኢትዮጵያን ካላንደር የሚጠቀሙ ሁሉ እንኳን አደረሳችሁ ማለት ፈልጋለሁ። እናንተንም ስለጋበዛችሁኝ አመሰግናለሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰ።
እሺ፣ አመሰግናለሁ።
አሜን። እንዴት ነህ?
መልካም ሰላም።
በዓል እንዴት ነበር?
አሪፍ ነው በዓሉ፣ እግዚአብሔር ይመስገን።
አሪፍ ተመችቷል ብዬ አስባለሁ።
በጣም ቆንጆ ነው፣ እግዚአብሔር ይመስገን።
እና አንዳንድ ጥያቄዎች ብንጠይቅህ?
ችግር የለውም፣ ጠይቀኝ እስኪ።
እሺ፣ የበግ ብልት ስንት ነው?
የበግ የዶሮ ነው እኛ የምናውቀው እንግዲህ።
የበግ አታውቅም?
አናውቀውም።
እሺ፣ አርዶ አታውቅም?
እናርዳለን።
እና የበግ ቆጥራችሁ አታውቁም?
ቆጥረን እናውቀውማ።
እሺ፣ የዶሮ ብልት ስንት ነው?
12።
12። እስቲ አንዳንድ ንገረኝ።
ቺኮችን ጠይቃቸው።
አንተ በግ በልተህ አታውቅም ማለት ነው?
አይደለማ፣ በግ እኮ ይታረዳል፣ ይገፈፋል። ብልት የሚባለው ነገር ወደዛኛው ይዞራል ማለት ነው።
እኔ አላምንም፣ እኔ አላምንም እስከ ዛሬ። እሺ፣ የዶሮ ብልትም አታውቅም ማለት ነው?
እኔ አርጄ ወደ እነሱ ነው።
ለእነሱ
12 ስሉ ሰማለሁ። ያው እንግዲህ ቢሆን ብዬ አምናለሁ እሱ።
እሺ፣ እናመሰግናለን። እሺ፣ መልካም ምኞት እስቲ መግለጽ የምትፈልግ ሰው ካለ?
እንግዲህ ለመላው ኢትዮጵያውያን እንኳን አደረሳችሁ፣ መልካም በዓል ይሁንላችሁ እላለሁ።
እንኳን አብሮ አደረሰን። Thank you።
ሰላም ነው።
እንዴት ነህ?
ደህና ነኝ።
ስምህን ማን ልበል?
ማራኪ ይባላል።
ማራኪ።
አዎ።
በዓል እንዴት ነው?
አሪፍ ነው።
እያከበራችሁ ነው?
እያከበርን ነው።
እሺ፣ አንዳንድ ጥያቄ ልጠይቅህ።
ይቻላል።
እሺ፣ የዶሮ ብልት ስንት ነው?
12 ነው ይባላል።
ይባላል።
አዎ፣ እኔ እንደዛ ሲባል ነው የሰማሁት።
አንተ ሰርተህ አታውቅም? በልተህ አታውቅም?
ኧረ እኔ አላውቅም።
እ?
አላውቅም።
አንተስ?
አላውቅም እኔ።
ለምን?
እኔ ቤት አይሰጡማ።
አይሰጡም?
ለምን ይሰጣል? ሲጀመር ሳልጾም ሳይጾም ምን ሳይባል ዝም ብሎ ይሰጣል እንዴ ለሰው ልጅ ዶሮ?
አትጾምም?
አዎ፣ አልጾምም።
Okay። በግ ታውቃለህ?
ስለ በግ ብዙም እንኳን ይሄን ያህል አላውቅም፣ ግን እስቲ ትናንሾቹን እስቲ አዎ።
ትናንሾቹን? እሺ፣ ትናንሾቹ ብልታቸው ስንት ነው?
18፣ 32 ነው፣ 32 ይባላል።
32 ነው ይባላል?
አዎ፣ እንደዛ ነው።
እርግጠኛ ነህ?
አዎ፣ ማዘር ስታወራ የሰማሁት እንደዛ ነው።
ስታወራ ሰማህ እንጂ አንተ አርደህ አታውቅም ማለት ነው።
ኧረ እኔ አላውቅም። ዶሮ አርጄም አላውቅም።
እሺ፣ በመጨረሻ ምን ማስተላለፍ ትፈልጋለህ?
ለኢትዮጵያ ሕዝብ ሰላምን እመኝላታለሁ። አሪፍ።
Okay፣ ሌላ አንተስ?
እኔም የሆነው
እንዴት ነሽ? ስምሽን ማን ልበል?
ቢታንያ።
ቢታንያ። አንዳንድ ጥያቄ ብንጠይቅ።
እሺ።
እሺ፣ የዶሮ ብልት ስንት ነው?
12።
እኛ ሰፈር እኮ 24 ሲባል ነው የምናውቀው።
አይ፣ 12።
እርግጠኛ ነሽ?
አዎ።
በልተሽ ታውቂያለሽ?
አዎ።
የበግስ?
የበግ እኔ 32።
32 ነው የበግ?
መሰለኝ፣ እኔ እንጃ።
አይተሽው አታውቅም?
አዎ።
እሺ፣ ዶሮ ማረድ ትችያለሽ?
ኧረ።
ለምን?
እኔ እንጃ፣ አልለመድኩም።
አልለመድኩም? አይ፣ አሁን ዶሮ እዚህ አለና እኛ ማረድ ፈርተን እና ምናልባት ብትረጅን።
ያች የምር።
እባክሽ። ዶሮ ማረዳችን?
አዎ።
እሺ፣ በግስ?
አልችልም።
በቃ ምን እናደርጋለን? እሺ፣ ካልቻልሽ በቃ እሺ። አንቺስ? በግ ማረዳችን? ከምን? እሺ፣ ዶሮስ?
እሱንም አልችልም።
እሺ፣ የዶሮ ብልት 24 ነው የሚባለው፣ እውነት ነው?
እኔ 12 ነው የማውቀው።
ምንድን ናቸው? እስኪ ስማቸውን ጥቀሽ።
ፈረሰኛ፣ ሌላውን እንጃ።
ፈረሰኛ ብቻ ነው?
አዎ፣ ፈረሰኛ አውቃለሁ።
ፈረሰኛ የሚባለው የትኛው ብልት ነው?
እኔ እንጃ፣ ብዙም እንትን።
Okay። እሺ፣ ዶሮ ማለት እኛ አሁን እስካሁን ዶሮ አልበላንም እና ቤት የሚሰራ ሰው አጥተን ለምን አታግዢንም? እስቲ ገና ገና አልታረደም።
መስራት አልችልም።
ገና አርደሽ ነው የምትሰሪ ምናምን ነገር።
አዎ፣ ብችል ደስ ይለኝ ነበረ፣ ግን አልችልም።
ምን ችግር አለው እኮ፣ ቀላል ነገር እኮ ነው።
ቀላል ከሆነ እናንተ ሞክሩት።
Okay፣ እሺ። በመጨረሻ እስቲ ማስተላለፍ የምትፈልጉት ነገር አለሽ?
መልካም በዓል እንላለን።
ለማን?
ለቤተሰብ፣ ለክርስትና እምነት ተከታይ።
Okay። አንቺስ?
ለሁሉም ለኢትዮጵያ።
መላ ኢትዮጵያ።
አዎ፣ መልካም በዓል እላለሁ።
Okay፣ እናመሰግናለን። ሰላም father።
እግዚአብሔር ይመስገን ሰላም ነኝ።
እንዴት ነው?
እግዚአብሔር ይመስገን።
እሺ፣ በዓሉ እንዴት ነው?
በጣም አሪፍ ነው።
እሺ፣ አንዳንድ ጥያቄ ብንጠይቆት ምን ይመስላል?
የጠየቁትን መልስ መልሰዋለሁ።
ችግር የለውም።
ምንም ችግር የለውም።
እሺ፣ በግ አርደው ያውቃሉ?
ምን አልከኝ?
በግ አርደው ያውቃሉ ወይ?
በግ አርዶ ስትል?
ማለት እሺ፣ ዶሮ አርደው ያውቃሉ?
አዎ፣ አርዳለሁ።
እ?
አርዳለሁ።
አይፈሩም?
ምንም አልፈራም።
አንዳንድ ሰዎች የዶሮ ብልት 24 ነው ይላሉ። እውነት ነው?
12 ነው፣ 24 አይደለም።
12 ነው?
አዎ።
እርግጠኛ ነው?
እርግጠኛ ነኝ።
እስቲ ለምሳሌ አንዱን ቢነግሩን።
የትኛውን?
እስቲ ከዶሮ ብልት አንዱን ቢነግሩን።
አንዱ?
አዎ።
አንዱን?
አዎ።
ይኸውልህ እንትን ፈረሰኛ።
እሺ።
ፈረሰኛ።
እሺ።
አዎ፣ እሱን ነው አንደኛው የሚለው በበኩሌ ማለት ነው።
ፈረሰኛ ብቻ ነው የዶሮ ብልት?
አይደለም፣ ብዙ ናቸው ግን።
ሌሎቹ ጠፉብን።
እግሮችም አሉ ሁለቱ ተጨምሮ ከዛም በላይ ይጨማምራሉ።
ሰላም አባት።
ሰላም ነው።
እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
ስምህን ማን ልበል?
ስሜ በርናባስ እባላለሁ።
ባርናባስ። በዓል እንዴት ነው?
በዓል በጣም አሪፍ ነው። ደስ የሚል በዓል ነበረ። በአሪፍ ሁኔታ እያከበርን ነው።
እሺ፣ አንዳንድ ጥያቄዎች ብጠይቅህ።
ችግር የለም፣ ደስ ይለኛል።
የበግ ብልት ስንት ነው?
የወንድ ነው የሴት?
እሺ፣ የወንዱን።
አንድ ነው።
የዶሮ ብልት?
12።
እርግጠኛ ነህ?
ኧረ እርግጠኛ ነኝ። 12፣ 12።
አንዳንድ ወፍራም በዶሮች ብልታቸው ይጨምራል አሉ።
እ?
እሱን አላወቅም?
አይ፣ እሱን አልደረስኩበትም። እሱን አላወኩኝም።
እኔ ማውቀው ወደ 24 ነው ይባላል።
እኔ እንጃ ይቅርብኝ። ይሄን አላውቅም። ይሄን አላውቅም። አላረድኩም።
አላረድክም?
አላረድኩም።
ዶሮ አርደህ አታውቅም?
አይ፣ በዚህ በዓል አላረድኩኝም። ባለ 24ቱን አላረድኩኝም።
እሺ፣ በግስ አርደህ ታውቃለህ?
አይ፣ እሱንም አላውቅም።
ብልቱ ስንት ነው?
ብልቱ አንድ ነው።
ሲበለት 36 ነው ይባላል።
እኔ እንጃ፣ 36 እንጂ ይሄ ነገር አላውቀውም።
ጥሩ ነው። እሺ፣ መጨረሻ ማስተላለፍ የምፈልገው ነገር አለ?
ያው እንኳን ለ2014 እንኳን በሰላም አደረስን። መጥፎ ነገር ትተን መልካም ዜና የምንሰማበት አመት ይሁን። ያው ጦርነት የሚያበቃበት አመት ይሁንልን። እሱን እንመኛለን።
ለቤተሰቦች?
አው፣ ለቤተሰቦቼ መልካም አመት። እናቴ በጣም እወድሻለሁ። ባለቤቴ ያለች በቅርቡ ትወልዳለች።
Okay፣ መልሱን እንመጣ ማለት ልደቱን እንመጣለን ማለት ነው።
አዎ፣ አትቀሩም።
እግዚአብሔር ይመስገን።
እንዴት ነህ?
እግዚአብሔር ይመስገን ሰላም ነህ።
ስምህን ማን ልበል?
ሲሳይ ይባላለሁ።
በዓል እንዴት ነበር?
በዓል በጣም ደስ ይላል። አከባበሩ፣ ድባቡ ደስ የሚል በዓል ነው። እያከበርን ነው እንግዲህ።
Okay፣ እሺ። አንዳንድ ጥያቄዎች ብጠይቅህ።
ፈቃደኛ ነኝ።
እሺ። የበግ ብልት ታውቃለህ?
እ?
የበግ ብልት ስንት ነው?
የበግ አላውቅም።
የበግ አታውቅም?
አላውቅም። አዎ።
እሺ፣ የዶሮስ?
12።
12?
እ።
እንዴ፣ አንዳንድ ወፍራም ዶሮች እኮ 24ም ይባላል።
እኔ እንጃ፣ እሱን አላውቅም እንግዲህ።
ዶሮ አርደህ ታውቃለህ?
አላውቅም።
ለምን?
እኔ እንጃ። ይህ ነገር prank እንዳይሆን በእናትህ።
ሰላም አባት።
ሰላም፣ እግዚአብሔር ይመስገን።
እንዴት ነህ?
አለን።
እሺ፣ ስምህ ማን ልበል?
ይስሐቅ።
ይስሐቅ። ደስ የሚል በዓል እንዴት ነው?
ቆንጆ ነው።
አሪፍ ነው።
አሪፍ።
በልተሃል ምናምን ነገር?
ተበልተዋል።
እኔ የምልህ አንድ ጥያቄ ብጠይቅህ፣ እኛ ሰፈር የዶሮ ብልት 12 ነው ይባላል፣ እውነት ነው?
ወይ። አይደለም።
ስንት ነው?
12 ነው።
ራሱ ነው?
ራሱ ነው።
ዶሮ አርደህ ታውቃለህ? ያ አንተ ነው የምታርደው?
አዎ፣ እኔ አርዳለሁ።
ትናንት አንተ ያረድከው ዶሮ ተንፈራፍሮ አመለጠ አሉ።
አላመለጠም፣ አላመለጠም።
እሺ፣ እናመሰግናለን። እሺ፣ በመጨረሻ የምታስተላልፈው መልእክት አለ?
መልካም በዓል ለሁላችሁም።
ለማን?
ለሁሉ።
ለመላ ኢትዮጵያ።
ለመላው ኢትዮጵያ።
በቃ እናመሰግናለን። እሺ፣ እንዴት ነሽ?
አለ።
ስምሽን ማን ልበል?
አንጓሽ ፈራው እባላለሁ።
በዓሉ እንዴት ነበር?
አሪፍ ነው፣ ደስ ይላል።
Okay፣ አንዳንድ ጥያቄ ብጠይቅሽ።
እሺ።
የዶሮ ብልት ስንት ነው?
12፣ 12።
12 ብቻ ነው?
አዎ።
አይ፣ አንዳንድ ሰዎች እኮ 24 ይላሉ።
አይ፣ በእኛ 12 ነው፣ በእኛ culture።
በልተሽ ታውቂያለሽ?
አዎ።
አርደሽ? ዶሮ አርደሽ ታውቂያለሽ?
ኧረ ወንድ ልጅ ነው የሚያርደው።
ለምን ሴት ቢያርድ ምን ችግር አለ?
አይ፣ እኛ በኦርቶዶክስ ሃይማኖት እንደዛ የለም።
እንዴ፣ አሁን እኛ ቤት እኮ ሴት ታርዳለች።
ኧረ ተሳስተሃል።
እስካሁን የበላ ነው ውሸት ነው በይ።
ይሆናል እንግዲህ፣ በእኛ ወንድ ነው የሚባርከው።
Okay፣ እሺ፣ የበግ ብልት ስንት ነው?
ውይ፣ አላውቀውም።
የበግ አታውቂም?
አላውቅም።
አይ፣ አንዳንድ ወፍራም በጎች ወደ 25 ምናምን ይባላል።
ኧረ እኔ አንድ ነው መሰለኝ ወንድ ብልት የበጉ።
የበግ ብልት አንድ ነው
መሰለኝ።
Okay። እሺ፣ የዶሮ እንዴት አላወቅሽም በዚህ ሁኔታ?
አይ፣ የዶሮማ እርግጠኛ ነኝ።
12 እርግጠኛ ነሽ?
አዎ።
እሺ፣ እናንተ ምን ትላላችሁ? የበግ ብልት ስንት ትላላችሁ?
እኔ አላውቅም የበግ ብልት።
የበግ አታውቅም? የዶሮስ?
የዶሮ 12 እንደሆነ አውቃለሁ።
ቀንሷል አሉ። ዶሮ እኮ ውድ ከመሆኑ አንጻር ቀንሷል አሉ።
አይ፣ ውድ ቢሆንም ርካሽ ቢሆንም የዶሮ ብልት ተመሳሳይ ነው። ከ12 አይበልጥምም አያንስምም።
አይ፣ አንዳንድ ዶሮዎች ደግሞ ጠዋት አሁን ዶሮ ታርዶ ተንፈራፍሮ ጠፋ አሉ።
እኔ እሱ ነገር አልሰማሁም።
እንደውም እናንተ ሰፈር እናንተ ቤት ነው ምናምን ሲባል እኔ ሰምቼዋለሁ።
ከኛ ሰፈር እንደዛ አይነት ዶሮ የለም።
የሚፈራፈር ዶሮ የለም፣ ነፍስ የለውም ማለት ነው። Okay፣ እሺ፣ መጨረሻ እሺ ማስተላለፍ ፈልጊ ነገር አለ እስቲ?
ማስተላለፍ የምፈልገው በሰላም ሚኒስተር ነው እዚህ ሀገር ላይ የመጣ ነው እና አገሩ ሆሳና እንደጠበቅነው ነገር አይደለም። እጅግ በጣም ደስ ብሎኛል። ብቻ ግን እኔ እንደጠበቅኩት አይነት ባህል አይደለም ያሳለፍኩት። በጣም ደስ ብሎኛል።
በጣም ደስ ብሎሻል?
አዎ በጣም።
እሺ፣ ለቤተሰቦች?
ለቤተሰቦቼ እንኳን አደረሳችሁ። በጣም ነው የምወዳችሁ።
ለመላ ኢትዮጵያ?
ለመላው ኢትዮጵያ ሰላምን እመኛለሁ። ኢትዮጵያን ሰላሟን ያብዛላት።
Okay፣ እናመሰግናለን። የወደዳችሁ ተስፋ አረጋለሁ። የዛሬ ቪዲዮ ይህን ይመስል ነበር። 2014 የበዓል ቪዲዮ የእንቁጣጣሽ አንድ ቪዲዮ አይተን ተመልሰናል። የዛሬ